ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሰበር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። የግብጽ ጦር በሶማሊያ መምጣቱንና እንዲሁም መሳሪያዎችን መግባታቸውን ተከትሎ የተለያዩ የሶማሊያ ክልሎች ከፌዴራል መንግስታቸው በተቃራኒ በመቆም የግብጽ ጦር ወደ ሀገራችን እንዲገባ አንፈልግም፣ የኢትዮጵያ ወታደሮች የሚወጡ ከሆነ ደህንነታችን አደጋ ላይ ይወድቃል በሚል ከፍተኛ ተቃውሞ ማንሳታቸውንና የመፈክሮችንም ጭምር በመጻፍ ወደ አደባባይ መውጣታቸውን የሶማሊያ መገናኛ ብዙሃን ዘግበዋል። የአሜሪካ ድምጽ ራዲዮ ምሽቱን ባወጣው ዘገባ ኢትዮጵያ እንኳን ደህና መጣሽ፣ ግብጽን አንፈልግም የሚሉ መፈክሮችን በመያዝ ወደ አደባባይ መውጣታቸው ነው የተገለጸው። ይህንን አስመልክቶ የየአካባቢው አስተዳደሮች ምን አሉ፣ የተቃውሞ ሰልፉ ምን ይመስል ነበር የሚለውንና ሌሎችንም በርከት ያሉ መረጃዎችን የማስደምጣችሁ ጉዳይ ነው የሚሆነው። እንዲሁም አምባሳደር ዲና ሙፍቲ በጉዳዩ ዙሪያና በተለይም የግብጽ ጦር ወደ ቀጠናው መምጣት ሊያመጣ የሚችለውን መዘዝ ጭምር በመጥቀስ ስለ ሁኔታው ሰፊ ንግግር በመገናኛ ብዙሃን አድርገዋል። እንዲሁ የምናደምጠው ዋና ጉዳይ ይሆናል። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣይ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ግብጽ በሶማሊያ የላከችው የጦር መሳሪያና በመሰማራት ላይ የሚገኘው የግብጽን ጦር በሚመለከት በሶማሊያ ከባድ ተቃውሞ መነሳቱ ተሰማ። ከቀናት በፊት ጀምሮ ግብጽ በርካታ የጦር መሳሪያዎችንና ወታደራዊ መኮንኖቿን ወደ ሶማሊያ ማስገባት መጀመሯ በይፋ የተዘገበ ሲሆን፣ በሶማሊያና ኢትዮጵያ በተለይም ኢትዮጵያ ከሶማሌላንድ ጋር የደረሰችውን የወደብ መግባቢያ ስምምነት ተከትሎ ኢትዮጵያ ከሶማሊያ ጋር የተፈጠረው ውጥረት ሶማሊያ የግብጽን ጦር በቀጣዩ የሶማሊያ ሰላም አስከባሪ የአፍሪካ ህብረት ልዑክ ውስጥ ለማካተት ጥረት እያደረገች መሆኑን ተከትሎ የሀገሪቱ የተለያዩ ክልሎችም ውሳኔውን በይፋ መቃወማቸውንና አብዛኞቹ አካባቢዎችም ከባድ የተቃውሞ ሰልፍ በመውጣት ለዓመታት የዘለቀውን የኢትዮጵያን ጦር በግብጽ እንዲተካ ፈጽሞ እንደማይፈልጉ ማስታወቃቸውን ሲገልጹ፣ የክልሎች ባለስልጣናትም ውሳኔውን በመቃወም ከህዝባቸው ጎን ቆመዋል። የክልሎቹ አስተዳዳሪዎች እንዳሉት የሶማሊያ ፌዴራል መንግስት የኢትዮጵያ ጦር እንዲወጣና በአንጻሩ የግብጽ ጦር በሀገሪቱ እንዲሰማራ የደረሰውን ውሳኔ ፈጽሞ አንቀበለውም ብለዋል። በሶማሊያ የተለያዩ የክልል ግዛቶችም የተቃውሞ ሰልፍ መደረጉ ተሰምቷል። ከዚሁ ጋር በተያያዘም በሶማሊያ ባኩል ክልል በምትገኘው ሀዱር ከተማ የሚገኙ ከፍተኛ ባለስልጣናት የግብጽ ኃይሎች በአካባቢው የሚሰማሩ ከሆነ ፈጽሞ እንደሚቃወሙ በመግለጽ የኢትዮጵያ ወታደሮች የአዲሱ የአፍሪካ ህብረት ልዑክ አካል ሆነው ተልዕኳቸውን ሊቀጥሉ እንደሚፈልጉ መግለጻቸውን የዘገበው የአሜሪካ ድምጽ ራዲዮ ቪኦኤ የአካባቢው የዕድሜ ባለጠጎችና የማህበረሰብ አባላት ጋር ውይይት ማድረጋቸውን የገለጹት የሁዱር ከተማ ኮሚሽነር የሆኑት ኦማር አብዱላሂ ማህመድ የግብጽ ኃይሎች በአካባቢው የሚሰማሩ ከሆነ ይህንን ህዝቡ ፈጽሞ እንደሚቃወመውና አምርሮ እንደማይፈልገው ለማሳወቅ ስብሰባውን ማዘጋጀታቸውን ሲገልጹ፣ የኢትዮጵያ ወታደሮች ከውድር ከተማ ለቀው የሚወጡ ከሆነ መፍትሄው ምን እንደሚሆን የከተማዋ ነዋሪዎች ከባድ ስጋት ስለገባቸው ስብሰባውን ማዘጋጀት ግድ ብሎናል ያሉ ሲሆን፣ ይህንን ስጋታችንን በተመለከተ በከፍተኛ ድምጽ ለሶማሊያ ማዕከላዊ መንግስት መልእክታችንን እያስተላለፍን ነው ማለታቸውን ጠቅሶ የኢትዮጵያ ወታደሮች በአካባቢው የጦር ሰፈር መስርተው ለበርካታ ዓመታት ህዝቡን ሲጠብቁ መቆየታቸውን በማንሳት ከ11 ዓመታት በፊትም አካባቢውን ለቀው ሲወጡ አልሸባብ ወደ ቦታው ገብቶ ሊቆጣጠረው እንደቻለ በማስታወስ የአካባቢው ነዋሪዎች የኢትዮጵያ ሰራዊት ወጥቶ ያ ሁኔታ እንዲደገም ፈጽሞ እንደማይፈልጉና የግብጽ ሰራዊትም አካባቢውን ፈጽሞ እንደማያውቀው የትኛውንም ዘመናዊ መሳሪያ ቢጠቀምም እንኳን አካባቢውን ለመቆጣጠር ፈጽሞ እንደማይችል፣ የኢትዮጵያ ወታደሮች ግን ለዘመናት የአልሸባብ ኃይሎችን የውጊያ ታክቲክ ጭምር ጠንቅቀው የሚያውቁ በመሆኑ የአልሸባብ ኃይሎች አልፎ አልፎ ለሚሰነዝሩት ጥቃት እንኳን የኢትዮጵያ ወታደሮች በአካባቢው ሲገኙ ከዚያ በኋላ ሁሉም ነገር ይስተካከላል። አሁን የኢትዮጵያን ሰራዊት ከዚህ ከምድራችን ላይ ማጣት ማለት ፈጽሞ ደህንነታችንን እንደመጣል ነው ብለዋል። ስለዚህም የኢትዮጵያ ወታደሮች ከሶማሊያ የሚወጡበትንና በግብጽ የሚተኩበትን ነገር ፈጽሞ የማንፈልገው አምርረን የምንቃወመው ጉዳይ ነው ሲሉ ተደምጠዋል። ኮሚሽነሩ አክለውም ይህንን ሁሉ ጥረት ያደረጉና ከስጋቶቻችን ሁሉም ሲከላከሉን የነበሩ ብሎም ለእኛ ሲሉ ደማቸውን ያፈሰሱ መስዋዕትነትም ሲከፍሉ የነበሩ የኢትዮጵያ መከላከያ ሰራዊት ኃይሎችም ከሶማሊያ ለቀው የሚወጡ ከሆነ መፍትሄው ግራ የሚያጋባና እስካሁን እንደማይታወቅም ጠቅሰው ግብጽ ልታግዘን ትችላለች ወይ ሲሉ በመጠየቅ ሞቃዲሾ የሚገኘው የሐሰን ሼህ መሐመድ መንግስት ከአልሸባብ ሊጠብቀን የማይችል በመሆኑ በእነዚህ ምክንያቶች ኢትዮጵያውያኑ ጠባቂዎቻችን እንደሆኑ በግልጽና በከፍተኛ ድምጽ በቀጥታም ለማዕከላዊ መንግስቱ እየነገረን እንገኛለን። ይህንን ከማለት ዝም ማለት የለብንም። የሶማሊያ ማዕከላዊ መንግስት እያደረገ ያለውን ነገር የሚያውቀው አይመስልንም ብለዋል። ጎረቤቶቻችን በመሆናቸው ኢትዮጵያውያን በሰላም ተልእኮም ሆነ በሌላ መንገድ ሊጠብቁን ይችላሉ ማለታቸውን ያነሳው ዘገባው በስብሰባው ላይ የተሳተፉ ሰዎችም በተለይም ደግሞ ኢትዮጵያ እንኳን ደህና መጣሽ፣ ግብፅን አንፈልግም የሚሉ መፈክሮችን ጽፈው መያዛቸውን በማንሳት አስተዳደሩ ሰዎቹን መፈክሩን እንዲይዙ አለመጠየቁንና ህብረተሰቡ በራሱ መፈክሮቹን ይዞ አደባባይ እንደወጣ ገልጸዋል። ሰዎቹ በራሳቸው መልእክቶችን አዘጋጅተውና ይዘው መምጣታቸውን ጠቅሰው በተለያዩ ሚዲያዎች በአካባቢው የሚገኘው የኢትዮጵያ ጦር አባላት ሰዎቹ መፈክረውን ይዘው እንዲወጡ የኢትዮጵያ ጦር አባላት አስገድደዋቸዋል በሚል የሶማሊያ መገናኛ ብዙሃን ቢዘግቡም ነገር ግን እኔ የአካባቢው አስተዳደር ነኝ፣ ማንም ጫና ያደረገበት የለም። ከኛ አካባቢን ጨምሮ በተለያዩ አካባቢዎች በተካሄዱ የተቃውሞ ሰልፎችም የኢትዮጵያ ወታደሮችን የሚደግፉ የተለያዩ መፈክሮችም ተይዘው ታይተዋል። በአንጻሩም የግብጽ ጦር ወደ አካባቢው እንዳይገባ የሚጠይቁ መልእክቶችም ተላልፈዋል ብለዋል። ይህንን ክስተት በተመለከተ አስተያየታቸውን ለመገናኛ ብዙሃን የሰጡት የቀድሞ የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ ሶማሊያ ላለፉት 3 አስርት ዓመታት በአልሸባብ ስትታመስ ከመቆየቷን ባለፈ የሀገሪቱ ሰላም መደፍረስ ከጀመረ በርካታ ዓመታቶች እንደመቆጠራቸው በእነዚህ ዓመታቶች ውስጥም ለሶማሊያ ሰላም መስፈን ከፍተኛ አስተዋጽኦ ካደረጉ ሀገራት መካከል አብዛኞቹ ከሞላ ጎደል የጎረቤት ሀገራት ወታደሮች መሆናቸውን በማንሳት በተለይም ኢትዮጵያ በዚህ ረገድ ግንባር ቀደም መሆኗን በመጥቀስ ጎረቤት ሀገር ሰላምና መረጋጋት የኢትዮጵያ መረጋጋትም ነው ተብሎ በኢትዮጵያ በኩል የሚወሰድ በመሆኑ ለሶማሊያ ሰላምና መረጋጋት ከፍተኛ አስተዋጽኦ ያደረገችው ኢትዮጵያ መሆኗን ሲገልጹ የሶማሊያ መንግስት ከዓመታት በፊት ሲቋቋም ቀድማ ኤምባሲ በመክፈት ለአስተዳደሩ እውቅና በመስጠት እንዲሁም በተለያዩ ጊዜያትም በሶማሊያ ሰው ሰራሽና የተፈጥሮ አደጋዎች ሲያጋጥሙ ህዝቡን በሯን በመክፈት የምትቀበለው ኢትዮጵያ መሆኗን አስታውቀዋል። ይሁንና የሶማሊያ መንግስት ግን ከወራት በፊት በኢትዮጵያና ሶማሌላንድ መካከል የተደረሰውን የወደብ መግባቢያ ስምምነት ተከትሎ የሶማሊያ መንግስት የኢትዮጵያን ስም ጭምር ከመቃወም መጀመሩ ያስታወሱ ሲሆን ኢትዮጵያ ለሶማሊያ ያላትን ክብር የኢትዮጵያ መንግስት ከማንም መንግስት በላይ ያሳየ ከመሆኑም ባሻገር ሶማሊያ እንደ ኢትዮጵያ በመቆጠር ያበረከተውና የመግባቢያ ስምምነቱ ለሁለቱም የጎረቤት ሀገሮችም ያቀረበው ጥያቄና ሁሉንም ጠይቀን ምላሽ ስናጣ የመለሰልን አካል ጋር ተፈራረምን እንጂ ኢትዮጵያ በሶማሊያ አንድነት ጥያቄ በመፍጠሯ ባለመሆኑ የሶማሊያ መንግስት በአንድ ሰዓት ውይይት ብቻ ይህንን ነገር ማጥራትና መልክ ማስያዝ የሚችል ቢሆንም የመረጠው አካሄድ ግን በየአካባቢው እየዞረ ኢትዮጵያን መክሰስ ነው ሲሉ ከዚህ ቀደም ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ የሕዝብ ተወካዮች ምክር ቤት ጉዳዩን በሚመለከት አስተያየታቸውን መስጠታቸው የሚታወስ ሲሆን ይህም የሶማሊያ መንግስት አቋም አድርጎ የሌላ ሀገር ጦር በሀገር ውስጥ እስከ ማስፈር መድረሱን አመልክቷል። ሁኔታው ለኢትዮጵያ ደህንነት ስጋት ብቻም ሳይሆን ለአፍሪካ ቀንድም ጭምር በከፍተኛ ሁኔታ ጉዳት የሚያመጣ መሆኑን የገለጹት የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ኮሚቴ አባል አምባሳደር ዲና ሙፍቲ ጎረቤት ሀገራት እንዲሁም ኢጋድ፣ የአፍሪካ ህብረትና የተባበሩት መንግስታት ድርጅት እልባት ማፈላለግ ላይ ከፍተኛ ትኩረት ማድረግ እንዳለባቸው ማሳሰቢያ ሰጥተው ለሰላም ጥበቃ አንድ ሀገር ብቻ ይኑር ባይባልም አስቀድሞ ውይይት መኖር አለበት ሲሉ ተቀባዩም ሀገር ቢሆን ጣልቃ መግባት ያለበትን ሀገር በአግባቡ ከመመዘነ በኋላ የሰላም ማስከበር ስራ ላይ የአንድ ሀገር ጦር እንዴትና መቼ መስፈር እንዳለበት የሚወሰን እንደሚሆን ጠቅሰው ይህም በአፍሪካ ህብረትና መሰል የሚመለከታቸውና በጉዳዩ ጣልቃ የገቡ ለአካባቢው ሰላም የሚጨነቁ አካላት ባሉበት ውይይት ሊደረግና ሊወሰን ይገባ ነበር ሲሉ የሰላም ማስከበር ስራውን መንፈስ የሚያበላሽና አካባቢውን ለሁለት አሳልፎ የሚሰጥ ውሳኔ ከሆነ አግባብነት እንደማይኖረው በመግለጽ የግብፅን ጦር ወደ ሶማሊያ መግባት አሳሳቢ እንደሆነ አስታውቀዋል። የኢትዮጵያ ታሪካዊ ጠላቶች ልፋት ኢትዮጵያን ወደ ኋላ ማስቀረት እንደሆነ፣ የታላቁ የኢትዮጵያ ህዳሴ ግድብ እውን እንዳይሆን በመጣር የምትታወቀውን ግብጽ እንደሚመለከት ያነሱት አምባሳደር ዲና ሙፍቲ የወቅቱን መንገድ የጠረገው የሶማሊያ አማራጭ በመከፈቱ የኢትዮጵያ ጠላቶች ሶማሊያን እንደ ፈረስ ለመጠቀም መጣር መጀመራቸውን ጠቅሰው አስቀድሞ በግድቡ ላይ የነበረው ቅስቀሳ አሁን ጀምሩት ይባሉ እንደነበረና ቆይቶ ደግሞ አቁሙት እየተባለ መምጣት እንዲሁም ፕሮጀክቱ እየተጠናከረ ሲመጣ ደግሞ እንቆጣጠረው የሚል እቅድ ጭምር በግብጽ በኩል መውጣቱን ጠቅሰው ጉዳዩ በዓለም አቀፍ ደረጃ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት እንዲሁም በአህጉር ደረጃ በአረብ ሊግ ጭምር በግድቡ ላይ ተቃውሞ እንዲነሳ ሲያደርጉ እንደነበር አስታውሰው በግድቡ ግንባታ ዙሪያ በኢትዮጵያ ላይ ተጽዕኖ እንዲደረግ ሲጥሩ በመቆየታቸው አሁን በተገኘው አጋጣሚ ግብጽና ሶማሊያ ወታደራዊ ጥምረት በማድረግ የግብጽ ጦር በቀጠናው እንዲጠጋ ማድረጋቸውን ጠቁመዋል። ለሶማሊያ ሕዝብ ባለን መልእክትም እነርሱ ወንድሞቻችን በመሆናቸው እነርሱን ክፉ አንፈልግም፣ እኛም በሰላም መኖር እንፈልጋለን ሲሉ ኢትዮጵያ ትልቅ ሀገር፣ ትልቅ ሕዝብና ትልቅ የጦር አቅም ያላት እንደመሆኗ ለሶማሊያ ሕዝብ ጋሻ ሆነን መቀጠል ነው የምንፈልገው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው በችግራቸው ጊዜ ስንደርስ ቆይተናል እንጂ የጥፋት ኃይል አይደለንም ሲሉ ይህንን የሚያክል ኢኮኖሚ ይዘን ያለ ባህር ወደብ መዳረሻ መቆየት አስቸጋሪ በመሆኑ ይህንን ጥያቄ ለመመለስ የትኛውም አካል ከኛ ጋር በሰላማዊ መንገድና አማራጭ ብቻ ማቅረብና መወያየት ይችላል እንጂ ጉዳዩን ወዳልተገባ ውዝግብ ማምራት አይጠበቅበትም ነበር ማለታቸው አይዘነጋም። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።